ሰላም የሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ። ዛሬ ስለ ሀገር ፍቅር፣ ስለ አንድነት በትንሹ ብናወራ ብንጫወት ምን ይለናል ብዬ ተከስቻለሁ። ነገር ግን ስለ ሀገር ፍቅር፣ ስለ አንድነት ሲወራ የሚያማችሁ ልጆች ካላችሁ እግዚአብሔር ይማራችሁ። እሱም የአድዋ ድልን አስመልክቶ ነው ማውራት የፈለኩትኝ። የአድዋ ድል የኛ የኢትዮጵያኖች ብቻም አልነበረም። በጥቁርነታቸው የተረገጡ ሰዎች ጥቁርነት ተገዥነት አለመሆኑን አልፎ ተርፎ ራስ አቅሙን ሲያገኝ እንደውም ጥቁርነት ከተገዥነት በላይ የሆነ ራሱን የቻለ ገዥ መንፈስ መሆኑን ያወቁበት ያሳወቅንበት ትልቅ የታሪክ አጋጣሚ ነው። ሁላችንም ልንኮራበት ይገባል። የዛሬው መልእክቴ ነው። ግን ወደ መጣሁበት ሳልፍ ትንሽ ግጥም አለች። ቤት እንኳን ባትመታ ቤትም አታፈርስም። አብራችሁ ይቆዩ። እኔ ጋር ስለምትሆኑ ከልብ አመሰግናለሁ። ለማያውቅ ንገሩ፣ ላልሰማም አሰሙ። የአፍሪካ ፀሐይ ሚኒሊክ ነው ስሙ። መች ነጭ ሆነና የበረሃን ጮራ፣ እዩት የነጻነት አባቴ ጥቁር ሆኖ ሲያበራ። ሚኒሊክ ተወልዶ ባያነሳ ጋሻ፣ አልባልም ነበር ደስታዬ ሀበሻ። ሚኒሊክን መሆን ባይቻላት ነፍሴ፣ ሀሴት ታደርጋለች ሻሹን በመልበሴ። ባህሌ ነውና ኩታ መደረቡ፣ የአባቴ ነውና ሻሹን መሸረቡ። ይሄው ተዋብኩበት ኩራቴም ክብሬም ነው። ሚኒሊክ ሙቷል የሚለኝ ሰው ማን ነው? አልሞተም ሚኒሊክ ሕያው ነው መንፈሱ። የአድዋ ተራራ ያወራል ስለሱ። ጓደኞቼ ጥበብ ጠርታኝ አይደለም፣ መቼም ልትጠራኝ አትችልም። ስለ አንድነት ስለ ሀገር ፍቅር ማውራት ደግሞ እውቀትን የሚጠይቅ አይደለም። ሁላችንም በጋራ ታሪካችን ልንኮራ ይገባል። ትላንትናን ያላመሰገነ ዛሬ ላይ ነፃ ቆሞ አይገኝም ነበር። ስለዚህ ትላንትናን ካላመሰገን፣ የጋራ ታሪካችንን እንደ ጋራ ካላራመድ፣ ዛሬ ላይ ያለውን ነገር ለማመስገን ይቸግረናል። ካላየነው ይልቅ የምናየው ብዙ አለና እኔ ጋር ስለነበራችሁ እጅግ በጣም አመሰግናለሁኝ። እዚህ ጋር ጨርሻለሁ።